የቀድሞው የሪያል ማድሪድ እና ማንቸስተር ዩናይትድ እንደዚሁም የፈረንሳይ ብሔራዊ ቡድን ተከላካይ ራፋኤል ቫራን ጫማውን ሰቅሏል። የ31 ዓመቱ ተጫዋች ከማንቸስተር ዩናይትድ ከለቀቀ በኋላ የጣሊያኑን አዲስ አዳጊውን ኮሞን በነፃ መቀላቀሉ ይታወቃል። ኮሞ በቀድሞ የአርሴናልና የባርሴሎና አማካኝ ሴስክ ፋብሪጋስ የሚሰለጥን የሴሪ አዲስ ክለብ ነው። እናም ባለፈው ወር ራፋኤል ቫራን ከሳምፕዶሪያ ጋር የመጀመሪያ ጨዋታውን አድርጎ ነበረ። በዚያ በመጀመሪያ ጨዋታው ነው የጉልበት ጉዳት የገጠመው። በዚህ ጉዳት ምክንያት ነው ጫማውን ለመስቀል የወሰነው። በክለቡ እንደዚሁ ጨዋታ ሳያደርግ በአባልነት ሊቀጥል እንደሚችል የወጡ መረጃዎች ያሳያሉ። የእግር ኳስ ተጫዋችነት ሕይወትን የጀመረው በፈረንሳዩ ሌንስ ገና የ17 ዓመት ታዳጊ እያለ ነበር። አንድ ዓመት ብቻ ከተጫወተ በኋላ ብዙዎች ባወቁበት ወደ ነገሰበትና ከዓለም ምርጦች ተርታ ወደ ተሰለፈበት ሪያል ማድሪድ ያመራው በ2011 ነበረ። በማድሪድ 10 ዓመታትን ቆይቷል። 18 ዋንጫዎችንም ማንሳት ችሏል። ቫራን በ2021 ከነገሰበት ክለብ ለቆ ወደ እንግሊዙ ማንቸስተር ዩናይትድ አምርቷል። በወቅቱ አንድ ዓመት ውል ብቻ ስለነበረው በ34 ሚሊዮን ፓውንድ ነው ማንቸስተር ዩናይትዶች ያስፈረሙት። በማንቸስተር ጉዳት እየተደራረበበት የማድሪዱን ከፍታ ማሳየት ባይችልም በሁሉም ውድድሮች 95 ጨዋታዎችን ማድረግ ችሏል። በ2022 የካራባኦ ዋንጫን ሲያሸንፍ የመጨረሻ ጨዋታውን ደግሞ በዋንጫ ደምድሟል። በታላቁ ዌምብሌ ማንቸስተር ሲቲን ደርቢውን አሸንፈው የኤፍኤ ዋንጫ ማንሳት ችሏል። ራፋኤል ቫራን ለሀገሩ መጫወት የጀመረው ደግሞ በ2013 ሲሆን 93 ጊዜ ተሰልፏል። በ2018 የሩሲያ ዓለም ዋንጫና በ2021 ደግሞ የኔሽንስ ሊግ ዋንጫን ከሀገሩ ጋር ማሳካት ችሏል። በ2022 የቃጣር ዓለም ዋንጫ ደግሞ ለፍጻሜ ከደረሰ በኋላ ከብሔራዊ ቡድኑ ራሱን ማግለሉን እናስታውሳለን። ተጫዋቹ በኢንስታግራም ገጹ 1000 ጊዜ ወድቄ ተነስቻለሁ፣ አሁን ደግሞ ጫማዬን ለመስቀል ትክክለኛው ጊዜ ነው። የመጨረሻ ጨዋታዬንም በዌምብሌ በዋንጫ ጨርሻለሁኝ። የሚጸጽተኝ ነገር የለም፣ ምክንያቱም ካለምኩት በላይ አሸንፊያለሁ። ነገሮች አይለወጡም። ከዋንጫዎቹ በተጨማሪ በሄድኩበት ሁሉ የተሻለ ነገርን ማሳየት ችያለሁኝ። ሁላችሁንም አኩርቻለሁ ብዬ ተስፋ አድርጋለሁ ብሎ ራፋኤል ቫራን አስተያየቱን ሰጥቷል። ስለ ቀጣይ ሕይወቱም ሲናገር ከሜዳ ውጭ የሆነው አዲስ ሕይወት ተጀምሯል። ከኮሞ ጋር ደግሞ ልምዴን እያካፈልኩ ቆያለሁኝ ብሎ ተናግሯል። ራፋኤል ቫራን ከ10 ዓመታት በላይ በአቋሙ ሳይዋዥቅ በከፍታ የተጫወተ፣ በሚጫወትበት ቦታ በዘመናችን ከተመለከትናቸው ምርጥ የመሃል ተከላካዮች መካከል አንደኛው ነበር። በእግር ኳስ ዘመኑም 22 ዋንጫዎችን ማሳካት ችሏል። የዓለም ዋንጫ፣ አራት የአውሮፓ ቻምፒየንስ ሊግ፣ አራት የዓለም ክለቦች ዋንጫ፣ ሶስት ላሊጋ፣ ሶስት የዩኤፋ ሱፐር ካፕ፣ ሶስት ደግሞ የስፔን ሱፐር ካፕ፣ አንድ ኔሽንስ ሊግ፣ አንድ ኮፓ ደልሬ፣ አንድ ካራባኦ ዋንጫና አንድ የኤፍኤ ዋንጫዎችን ማንሳት የቻለ ታላቅ ተጫዋች ነው ራፋኤል ቫራን። ማንቸስተር ሲቲ አማካኙ ሮድሪ ጉዳት የጉልበት ጅማት መበጠስ ጉዳት እንደሆነ አረጋግጧል። እሁድ ዕለት ከአርሴናል ጋር በነበረ ጨዋታ ነው ይሄ ተጫዋች የተጎዳው። ተጫዋቹ ረዘም ላሉ ወራት ምናልባትም እስከ ውድድር ዓመቱ መጨረሻ ከሜዳ ይርቃል ተብሏል። እስካሁን የተቀመጠ ጊዜ ግን የለም። አንዳንድ መረጃዎች እንደሚያሳዩት ጉዳቱ እንደታሰበው ከባድ ላይሆን ይችላል ይባላል። ትላንትና በካራባኦ ዋንጫ ዋትፎርድን ሲቲ ከረታ በኋላ ፔፕ ጓርዲዮላ አስተያየቱን ሰጥቶ ነበረ። ግልጽ የሆነ የምርመራ ውጤት እንደሌለ ግን ደግሞ ረዘም ላለ ጊዜ ሊያጡት እንደሚችሉ የመጨረሻውን የስልክ ጥሪ እንደሚጠብቅም ተናግሮ ነበር። ሮድሪ የተሻሉ ስፔሻሊስቶችን ለማግኘት በእንግሊዝ በማንቸስተር ምርመራ ካደረገ በኋላ ወደ ስፔን ወደ ሀገሩ ማምራቱ እናስታውሳለን። የ28 ዓመቱ አማካኝ በፔፕ ቡድን ሊተኩ ከማይችሉ ተጫዋቾች መካከል አንደኛው ነው። ለሀገሩም ቢሆን የ2024 አውሮፓ ዋንጫን ያነሳና የውድድሩ ኮከብ ተጫዋች ተብሎ የተመረጠ ነው። ባለፈው ዓመት ለሀገሩና ለክለቡ 63 ጨዋታዎችን አድርጓል። ለሲቲ በጉዳት ባልተሰለፈባቸው አጋጣሚዎች በወልቭስ፣ ባርሴሎናና በቪላ መሸነፉም ይታወሳል። አምስት ጨዋታዎችን ሳይሰለፍ ቀርቶ በሶስቱ ነው የተሸነፈው። በ18 ወራት የሲቲ ቆይታው አንድ ጊዜ ብቻ ነው የተሸነፈው። ይሄም ደግሞ በኤፍኤ ዋንጫ ፍጻሜ በማንቸስተር ዩናይትድ የተሸነፉት ነው። በዩሮ ዋንጫ ከእንግሊዝ ጋር ሲጫወቱ በጡንቻ ጉዳት ከወጣ በኋላ የውድድር ዓመቱ መጀመሪያ ላይ በፕሪሚየር ሊጉ አራት ጨዋታዎችም እንዳለፉት ይታወቃል። ዘንድሮ ለመጀመሪያ ጊዜ በቋሚ አሰላለፍ ውስጥ የገባው በዚሁ የተጎዳበት የእሁድ ዕለት የኢቲሃድ ጨዋታ ነበር። በዚያ ጨዋታ ገና በ21ኛው ደቂቃ ነው ተጎድቶ የወጣው። ፔፕ ይሄ ስፔናዊ የዓለማችን ምርጡ የተከላካይ አማካይ ነው ብሎ ይመሰክርለታል። የ2024 ባሎንዶርንም የማሸነፍ ቅድመ ግምት ከተሰጣቸው ተጫዋቾች መካከል አንደኛው ነው። ሲቲ ያለዚህ ተጫዋች በፕሪሚየር ሊግም ሆነ በቻምፒየንስ ሊግ እንደዚሁም በሌሎች ፉክክሮች ላይ የተሻለ ብቃቱን ለማሳየት ይቸገራል ተብሏል። ፔፕ ጥራት ያላቸው ተጫዋቾች ቢኖሩትም ፍርሃት ውስጥ ገብቷል። ክለቡ በተከታታይ አራት የፕሪሚየር ሊግ ዋንጫዎችን እንዲያነሳ ትልቅ ሚና ከተጫወቱ ቁልፍ ተጫዋቾች መካከል አንደኛው ነው ሮድሪ። አሁን ግን ሲቲ የዓለማችን ምርጡን የተከላካይ አማካይ ሳይዝ ቢያንስ እስከ ጥር አለዚያ ደግሞ ሙሉ የውድድር ዓመቱን ላይጫወት ይችላል። በቀጣዩ ወር በሚታወቀው የባሎንዶር ሽልማት ካሸነፈ በታሪክ የመጀመሪያው የተከላካይ አማካኝ ይሆናል። ይህንን ታላቅ ሽልማት ግን የሪያል ማድሪዱ ተጫዋች ቪኒ ጁኒየር ሳያሸንፍ እንዳልቀረ የወጡ መረጃዎች ያሳያሉ። ለችግሮች መፍትሄ የማያጣው ፔፕ ጓርዲዮላ የማይተካ የሚመስለውን ተጫዋች ለመተካት መፍትሄ አያጣም ይባልለታል። ባለፈው ዓመት ሃላንድን ለ3 ወር፣ ኬዲቢ ኬቨን ደብሮይነን ለ5 ወራት አጥቷቸው ግን ደግሞ መፍትሄ ፈልገን ነበር ይላል። ግን ሮድሪን ባጣባቸው አምስት ጨዋታዎች በሶስቱ መሸነፉ ይሄ ተጫዋች አይተኬነቱን ያሳያል። ሲቲ ይሄንን ወሳኝ አማካኙን ለመተካት ያሉትን ብቻ ሳይሆን በጥር የዝውውር መስኮትም ወደ ገበያ መውጣቱ አይቀርም ተብሏል። ሮድሪን ሊተኩ ይችላሉ የተባሉ ተጫዋቾችም ቢቢሲ ዝርዝር አውጥቷል። አንደኛው ሊዮን ጎሬስካ ነው። ይሄ ጀርመናዊ የሙኒክ አማካኝ የቀድሞ ብቃቱ ላይ ባይሆንም ለሲቲ ጥሩ አማራጭ ተደርጎ ተወስዷል። ከሮድሪ አጨዋወት ጋር ተቀራራቢነት ያለው አጨዋወት አለው። የ29 ዓመቱ ጎሬስካ በሙኒክ የቪንሰንት ኮምፓኒ ቀዳሚ ተመራጭ አይደለም። ግን ከ2018 ጀምሮ ለሙኒክ ትልቅ ግልጋሎት የሰጠ ተጫዋች ነው። ባለፈው ዓመት የነበረው ኳስ የመቆጣጠርና የማጥቃት ስጋት በመፍጠር ከሲቲው አማካይ ጋር አቀራርቦታል። ጎሬስካ በመከላከል ደከም ያለ ቢሆንም ከሮድሪ ጋር ሲነጻጸር ከሳጥን ሳጥን በመጫወትና በማጥቃቱ የተሳካለት ተጫዋች እንደሆነ ይመሰከርለታል። ሁለተኛው ደግሞ ማርቲን ዙቢሜንዲ ነው። ይሄ የሪያል ሶሲዳድ ተጫዋች የተመረጠበት ምክንያት ብሔራዊ ቡድኑ ስፔን ሮድሪን በፍጻሜ ጨዋታ ባጣበት ጊዜ ኃላፊነቱን የተሰጠው ለዚህ ተጫዋች ነበር በአውሮፓ ዋንጫ ፍጻሜ ላይና ጥሩ የመሀል ሜዳውን መቆጣጠር ችሏል። ይሄ ስፔናዊ በባየር ሙኒክ፣ በባርሴሎናና አርሴናል ሲፈለግ የነበረ፣ በተለይ ደግሞ ሊቨርፑል ቁልፉ ተጫዋች ሊያደርገው ሲፈልገው የነበረ ነው። ግን ተጫዋቹ እዚያው ስፔን መቆየት ፈልጋለሁ በማለቱ ምክንያት የሊቨርፑልን ዝውውር መግፋቱ ይታወቃል። በቅርቡ ግን የሊቨርፑልን የዝውውር ጥያቄ መቀበል ነበረብኝ ብሎ መጸጸቱን በይፋ አሳውቋል። ሊቨርፑልን በጥር የዝውውር መስኮት ድጋሜ ጥሪ እንዲያደርግለትና የ51 ሚሊዮን ፓውንድ ዝውውሩን ሊቀበል እንደሚችል ከወዲሁ እየተነሳ ይገኛል። ሶስተኛው አማራጭ ደግሞ አዳም ዋርተን ነው። ይሄ እንግሊዛዊ የ20 ዓመት የክሪስታል ፓላስ ተጫዋች እንግሊዝ ተስፋ ከምታደርግባቸው በመከላከልም በማጥቃትም ጥሩ አቅም ያለው ተጫዋች ነው። በፕሪሚየር ሊጉ የተሳኩ ሸርተቴዎችን በመውረድና ኳስ በማቋረጥ ጥሩ ቁጥሮች ያሉት ተጫዋች ነው። የሲቲን መሀል ለማጠናከር የረጅም ጊዜ እቅድም ከመሆን አንጻር ይሄ ተጫዋች በእጩነት ቀርቧል ተብሏል። በአውሮፓ ዋንጫ ጋሪ ሳውዝጌት የመረጡት ቢሆንም አንድም ጨዋታ ሳያደርግ ነው ከአውሮፓ ዋንጫ የሆነው። ባለፈው ዝውውር ሙኒክና ማንቸስተር ዩናይትድም ፈላጊዎቹ ነበሩ። ሌላኛው ብሩኖ ጉማሬዥ ነው። ይሄ ብራዚላዊ ከሲቲ ጋር ደጋግሞ ስሙ ተነስቶ ነበር። ነገር ግን ኒውካስትል ዩናይትድ የዝውውር ዋጋውን ከ100 ሚሊዮን ፓውንድ በላይ በማድረጉ ምክንያት ከዝውውር ራሱ አፈግፍጎ ነበረ። በ2022 ከሊዮን ወደ ፕሪሚየር ሊጉ ከመጣ በኋላ በፕሪሚየር ሊጉ ከምናያቸው ጥሩ አማካኞች መካከል አንደኛው ነው። በተለይ ለኒውካስትል ዩናይትድ ቁልፍ ተጫዋች ነው። ሌላኛው ደግሞ ፍሬንኪ ዲዮንግ ነው። የረጅም ጊዜ የዩናይትድ ኢላማ ነው። የባርሴሎና የፈጠራ ምንጭም ተደርጎ ይወሰዳል። አሁን ጉዳት ላይ ይገኛል። ከሰሞኑ ልምምድ ጀምሯል። ባርሴሎና ባለበት የፋይናንስ ችግር ምክንያት ይሄንን ሆላንዳዊ አማካኝ ለሮድሪ ተተኪ አድርጎ ለሲቲ ሊሸጠው ይችላል ተብሏል። ባርሴሎና ግብ ጠባቂው ማርክ አንድሬ ተርስቴጋንን ለ8 ወራት እንደሚያጣው ይታወቃል። በእግሩ ላይ በደረሰበት ጉዳት የቀዶ ሕክምናም አድርጓል እና የካታሎኑ ክለብ ተተኪዎችን እያፈላለገ ነው የሚገኘው። የፊፋና የላሊጋው ሕግ በዚህ ሁነት ላይ ያሉ ክለቦች ከኮንትራት ውጭ የሆኑ ተጫዋቾችን ከመደበኛው የዝውውር መስኮት ውጭ እንዲያስፈርሙ ይፈቅድላቸዋል እና የሃንሲ ፍሊክ ቡድን ሶስት ግብ ጠባቂዎች ላይ ኢላማ አድርጓል ተብሏል። አንደኛው የቀድሞው የሪያል ማድሪድ እና የፒኤስጂ በረኛ ኬይለር ናቫስ ነው። ሁለተኛው ደግሞ ክላውዲዮ ብራቮ ነው። ከዚህ በፊት በባርሴሎናና በማንቸስተር ሲቲ መጫወት ችሏል። ሶስተኛው የቀድሞው የአርሴናል ግብ ጠባቂ ፖላንዳዊ ቮጂች ሴዝኒ ነው። ነገር ግን ይሄ ግብ ጠባቂ ከዩቬንቱስ በቲያጎ ሞታ አትፈለግም ከተባሉ ተጫዋቾች መካከል አንደኛው ነው። አንድ ዓመት ውል ነበረው። በባርሴሎናና በሌሎች ታላላቅ ክለቦች ቢፈለግም አሁን ጊዜው የቤተሰቤ ስለሆነ ጓንቴን መስቀል እፈልጋለሁ ብሎ አስተያየቱን ሰጥቷል ቮቺች ሴዝኒ። በሌሎች መረጃዎች ደግሞ ባለፉት ሰባት ጨዋታዎች ስድስት ግቦችን ያስቆጠረው ኪሊያን ምባፔ የባት ጉዳት ገጥሞታል። ትላንት በላሊጋው ዲፖርቲቮ አላቬስን 3-2 በረቱበት ጨዋታ በ80ኛው ደቂቃ ተቀይሮ ወጥቷል። አንቸሎቲም ከጨዋታው በኋላ ትንሽ ጫና ብቻ ነው እንጂ የከፋ ችግር አልገጠመውም፣ ችግሮችን ለማስወገድ ምባፔ ቅያሬ ጠይቆኝ ነው ብለው ነበረ። ዛሬ በተደረገለት ምርመራ ግን በግራ እግሩ ላይ ጉዳት ደርሶበታል። ምናልባትም የፊታችን እሁድ በማድሪድ ደርቢ ከሜዳቸው ውጪ በዋንዳ ሜትሮፖሊታኖ ከአትሌቲኮ ማድሪድ ጋር በሚያደርጉት ጨዋታ ላይደርስ ይችላል። ከዚያ በኋላም የአውሮፓ ቻምፒየንስ ሊግ ከሊልና ላሊጋ ደግሞ ከቪያሪያል፣ ከዚያም ዓለም አቀፍ ጨዋታዎች አሉ። በእነዚህ ጊዜያት ላይደርስ ይችላል የሚሉ ስጋቶች ተነስተዋል። ምባፔ በመጀመሪያ ሳምንታት ለሪያል ማድሪድ ግቦችን ለማስቆጠር ተቸግሮ ነበር። ከሰሞኑ ግን በተከታታይ ግቦችን እያስቆጠረ ጥሩ እየለመደ ባለበት ሰዓት ነው ይሄ ዜና የተሰማው። ምናልባትም ለሪያል ማድሪዶች ትንሽ ስጋት የጫረ ዜና ይመስላል። የአሜሪካው ግዙፉ የቴሌኮም ድርጅት ቬሪዞን ለ2026 ዓለም ዋንጫ የውድድሩ ሶስተኛ ስፖንሰር መሆኑ ተሰምቷል። ይሄ የዓለም ዋንጫ የሚያስተናግዱት ራሷ አሜሪካን ጨምሮ ሶስት ሀገራት ናቸው። ካናዳ፣ ሜክሲኮ ጋር በጥምረት ያዘጋጁታል። ይሄ የቴሌኮም ኔትወርክ አቅራቢ ተቋም ባደረገው ስምምነት መሰረት አገልግሎቱን ለደጋፊዎች፣ ለተጫዋቾችና ውድድሩን ለመመልከት ለሚመጡ በስቴዲየም ዙሪያ ላሉ በዋናነት አቅራቢ ይሆናል። ቬሪዞን ውድድሩን ስፖንሰር በመሆኑ ሶስተኛው የአሜሪካ ተቋም ሆኗል። የአሜሪካ ባንክና የፔፕሲ ኮላ ቅርንጫፍ ሆኖ የተለያዩ ምርቶችን የሚያቀርበው ተቋምም እንደዚሁ ይህንን ውድድር በስፖንሰርነት ይዘውታል። የቬሪዞን ስራ አስኪያጅ ሃንስ ቬስት በርግ ይባላሉ። ከፊፋ ጋር ያደረግነው ስምምነት በዓለም ላይ ካሉ የእግር ኳስ ቤተሰቦች ጋር ያቀራርበናል ብለዋል። የፊፋው ፕሬዚዳንት ጂያኒ ኢንፋንቲኖም እግር ኳስ ዓለም አቀፍ ዓለምን የሚያስተሳስር ነው፣ ስለዚህ ይሄ ተቋም ከኛ ጋር በመስራቱም በጣም ደስተኞች ነን ብለዋል።